السلام عليكم ورحمة الله وبركاته። ውድና የተከበራችሁ የፋጡማ ጎጃሚዋ የዩቲዩብ ቻናል ተከታታዮች በሙሉ እንዴት ናችሁልኝ? ከኔ ጋር ሁሉ ሰላም። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ዛሬ ደግሞ እንደው ሳቄን መቆጣጠር አቅቶኝ ነው የመጣሁት ማለት ነው። እንግዲህ እነዚህ ሁለት ተወዳጅ ዩቲዩበሮች ሁላችሁም ታውቋቸዋላችሁ። ግን ወደ ፍትፈታዬ ከመግባቴ በፊት like፣ share አድርጉልኝ፣ ሀሳቤንም comment አስቀምጡልኝ ሀሳባችሁን። እስኪ የኔንም የምለውን እስከ መጨረሻው ድረስ አዳምጡ። ዛሬ ምንድነው የመጣሁት? እንግዲህ ይህን ሰሞን famous famous ዩቲዩበሮች አንዱ ቀዝቀዝ ሲል አንዱ ብድግ ይላል፣ አንዱ ቀዝቀዝ ሲል አንዱ ብድግ ይላል። በቃ ማከፋፈያ በሏቸው ለዩቲዩበሮቹ ማከፋፈያ። አሁን አንድ ትልቅ አሁን ነጋዴዎች በሙሉ አንድ ትልቅ ማከፋፈያ ሄደው እንደሚረከቡት ሁሉ እኛም እንደዛ ሆነናል ማለት ነው። ከፍ ያሉት የሆነ ነገር ጣል ሲያደርጉልን ከዛ ለቀም እያደረግን ነው እንግዲህ ንገዳ የያዝነው። ያትርፋችሁ እያላችሁ በዱዓችሁ አትርሱን እና ቪዲዮን like አድርጉልኝ። እና ዛሬ ምንድነው ልል የመጣሁት፣ ሮቤል የኔ አባት እድግ በል ማሻአላህ፣ አላህ ያሳድግህ። እና ዛሬ ምንድነው ልል የመጣሁት፣ እኔ የምለው እነዚህ ትልልቅ ዩቲዩበሮች ማለት ነው። ትልልቅ ዩቲዩበሮች ምንም እኮ ቢሰሩ ይታይላቸዋል አይደል እንዴ? ለምንድን ነው ግን ትንሽ የሆነ እንደዚህ ወጣ ያለ ነገር የሚሰሩት? ማለቴ ወጣ ያለ ነገር ስላችሁ ሌላ ነገር ብዙ እኮ መስራት ይችላሉ። አሁን ለምሳሌ እኔ ኢትዮጵያ ነፃነት ቢኖረኝ፣ እዚህ አረብ ሀገርም ሆኜ ነፃነት ቢኖረኝ oh my God፣ እኔ የማቀርበውን ማንም ሰው አያቀርበውም ነበረ። በቃ የተለያዩ ነገሮች ማቅረብ እችላለሁ። ሰው ምን ማለት ፈልጌ ነው? አሁን እነ ብሬክስ እና እነ መሲም እንደዚህ አይነት prank ከሚያደርጉ ተመካክረው እንደሆነ ይገባኛል። ተመካክረው እንደሆነ ይገባኛል። ለምን ብዙ ጊዜ የሀበሻ YouTuber prank ሲያደርግ ተመካክሮ ነው። ከስንት አንድ ነው ሳይመካከር የሚያደርግ እንጂ ጨርሶ በምክክር ነው። ለምን የኛ ሀበሾች የሆነ ነገር የወጋ ቢረሳ የተወጋ አይረሳ የሚባል ነገር አለ። የሆነ ትንሽ ሰው prank ብሎም የሆነ ነገር ቢያደርገን እናቄማለን፣ ቂማማ ነን፣ በጣም እናቄማለን። ሀበሻ በማቄም የታወቀ ነው። ቁጠኛና እናቄማለን። ፈገግ ብንልም በውጫችን በውስጣችን ቁጣ ይኖራል። ስለዚህ prank የሆነ ሰው prank ብናደርገው ያ ሰው ይቅር ላይለን ይችላል። ስለዛ prank የሚያደርጉ ተነጋግረው ነው። እንደሚታወቁ ብዙ ሰው ያውቃል ተነጋግረው prank እንደሚያደርጉ። እና እንግዲህ መሲና ብሬክም ተነጋግረው እንደሆነ እንትን ነው፣ ግልጽ ነው። ግን ያው ድፍረታችሁን ወድጄላችኋለሁኝ። ደፋሮች ናችሁ። ግን እኔ አንዳንዴ ተመኘሁኝ እንኳንም ባሌ YouTuber አይደለም፣ እንኳንም ባሌ YouTuber አልሆነ ብዬ ተመኘሁኝ። አልሐምዱሊላህ እንኳንም YouTuber አይደለም ባሌ። ሲቀጥልም YouTuber እንዲሆን አልፈልግም። ያው በእኔ ቻናል ይቀርባል እንጂ እኔ በእኔ ቻናል ይቀርባል እንጂ YouTuber እንዲሆን አልፈልግም። እንዴ ምነው ሸዋ ሰውነት የሚያልቀው የሆነ ነገር ባለኝ ቁጥር prank እያደረገኝ ነው ብዬ፣ እንዴ ሰውነቴ ነው የሚያልቀው። ስለዚህ አላህን አመሰገንኩት YouTuber ባል እንኳንም የለኝ ብዬ። አይ ምስኪን ሲያሳዝኑ ግን ሮማንሲነታችሁ በጣም ደስ ይላል። Oh my God የሌለ ነው። ግን prank እንደዚህ ብሎ prank ማድረግ ምን እንዳስፈለገ አላውቅም። ለእኔ ግን ተመችቶኛል። ለምን እንደተመቸኝ ታውቃላችሁ? ልፈተፍት ስላመጣሁት። ይህ ሰው ትንሽ ወጣ ያለ ነገር ሲሰራ የሰው ልጅ ብዙ ቪዲዮ ይሰራበታል ምናምን ይፈመሳል ምናምን። ሰው እናንተ ተፈምሳችኋል፣ ግን ያው ያስፈልጋችኋል፣ ለውጥ ያስፈልጋል። የሰው ልጅ ከነበረበት ቦታ ላይ ቁጭ ከሚል ለውጥ ያስፈልጋል። ያው ግን ልጅ ምንጊዜም ለእናቱ ነው። በተለይ ወንድ ልጅ ለእናቱ ነው እና ወንድ ልጅ በመውለዴ እኔ ኮራሁኝ ዛሬ። በቃ ለእናቱ መከታ ነው ወንድ ልጅ። ያው ለአባቱም አይደለም እያልኩኝ አይደለም፣ ግን አሁን ሮቤል አባቱን ሲቆጣ እናቱን የእውነት እንኳን ቢሆን ከእንደዚህ ከጭንቅ ነገር ሲያድን በጣም ደስ ይላል። ስለዚህ ወንድ ልጅ ይወለድ ይወለድ፣ ከተወለደ ላይቀር ወንድ ልጅ ይወለድ። ያ ሴት ልጅም ይወለድ፣ ሴት ልጅም ያው ለአባቷ ትጠቅማለች። ሴት ልጅ በነገራችን ላይ ለአባቷ ነው የምታገለግለው ይባላል። አልወለድኩም እኔ ሴት ልጅ ምኞቴ ነበረ፣ ግን ወንድ ልጅ ነው የወለድኩት። አልሐምዱሊላሂ ረቢል ዓለሚን ግን ይባላል። እስኪ ወደፊት ደግሞ ሴት ልጅ ትወልድ እናየዋለን። እና prank ኡ ያበደ ነበረ። እኔ እኮ ግርም ነው የምትሉኝ አንዳንዴ።
እኔ እንኳን ምሰራው ሳይሆን እኔ እንኳን ጊዜ እጥረት ነው፣ የጊዜ እጥረት ነው። እናንተ እንዴት ጊዜ እያላችሁ እንደዚህ አይነት prank ታደርጋላችሁ? Oh my God, oh my God። ግን ማሻአላህ እየተዳፈራችሁ ነው። ሀበሻ እንደዚህ አይነት ወጣ ያለ prank ምናምን አያደርግም ነበረ። እየተዳፈራችሁ ነው። ብዙ ሰዎች እንደዚህ አይነት prank ሰሩ አይቻለሁ። ግን ያው ብሬክስ እና መሲን አልጠበቅኩም ነበር እንደዚህ አይነት prank ያደርጋሉ ብዬ። Prank ኡ ያበደ ነበረ guys ዬ። እና ትልልቅ YouTuber ኦች ታው ለኛ አርአያ ሁኑን፣ ታው ጥሩ ጥሩ ነገር፣ ታው ጥሩ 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 ነገር ስሩልን። ታው ታው እናንተ ጥሩ ጥሩ ነገር እኮ ስትሰሩ እኛ ደግሞ ከእናንተ የምናየው እናደርጋለን። ማለቴ ህፃን ልጅ ከታላላቆች የሚያየውን ነውና የሚያደርገው፣ እኛም ከእናንተ ነው የምናየውን የምናደርገው። ስለዚህ ለእኛ ጥሩ ጥሩ ነገር እየሰራችሁ አርአያ ብትሆኑን በጣም ደስ ይለኛል። ያው ግን በሀሳባችሁ መግባት ባይሆንብኝ ያው ጥሩ ጥሩ ነገር አስተምሩን አለ አይደል? የተቸገሩትን በመርዳት። እውነት ብሬክስ ሀበሻ ወይም በፊት የምናውቀው የተቸገሩትን በመርዳት ጥሩ ጥሩ ነገር በመስራት ነበረ በፊት ላይ የምናውቀው። እና ያው ታስሮ ከተፈታ ወዲህ ግን ምንም ጥሩ ነገር ሲሰራ አላየሁም። ማለቴ እንደ ድሮ ቀንሷል። ስለዚህ እናንተ ትልልቅ YouTuber ኦች ታው ታው ታው፣ ስርዓት ይኖራችሁ፣ አሪፍ አሪፍ ነገር አሳዩን፣ idea ሁኑን። እንደ ሌሎች ሀገር አሁን የሚሰሩት YouTuber ኦች oh my God፣ ግን ሁላቸውም የየራሳቸው የሆነ idea ይዞ ነው የሚመጡ። ልክ እንደኛ አንድ ባንዱ ላይ አንድ ባንዱ ላይ አይሰራም። እኔ ይሄን ነገር በጣም እመኝ ነበር፣ ግን ያው አያስችለኝም ወሬ ስለምወድ። ኧረ የወሬ መውደድ ነገር ፈጣሪ አላህ ሶብርን ይስጠኝ ብቻ። ወሬ በጣም ስለምወድ አይቶ ማለፍ የሚባል ነገር አልሰራብኝም። ስለዚህ እንዴት እንደዚህ አይነት ቪዲዮ አይቼ ልለፍ? እንዴት ትንሽ ሳላወራበት ሀሳቤን ሳልሰጥበት ማለፍ የለብኝም ብዬ ሰረቅ አድርጌ ከቪዲዮ አመጣሁኝ ማለት ነው። ስለዚህ copyright እንዳይላክብኝ ደግሞ ቆረጥኩት ማለት ነው። እና የራሴን ድምፅ አስገባሁበት። ስለዚህ ምን ለማለት ፈልጌ ነው guys ዬ፣ ያው እናንተ ትልልቅ YouTuber ኦች ታው ታው ልለምናችሁ፣ አሪፍ አሪፍ ነገር አቅርቡልን። ከእናንተ የምናየው ነው እኛ የምንሰራ። ታናሽ ከታላቁ የሚያየውን ነው የሚሰራ እና please ተለመኑን። እና ብቻ አለመሳቅ አይቻልም። በጣም ነው የሳቅኩት። ለምን እኔ እንጃ እኔ እንጃ እኔ እንጃ እኔ እንጃ እኔ እንጃ ብቻ ተሳክቶልሃል። ለማንኛውም ብሬክስ ማለት ተሳክቶልሃል። ሮቤል ደግሞ እድግ በል የኔ አባት፣ ባባዬ እድግ በል የኔ አባት፣ የእናቱ መከታ፣ ጣፋጭ ልጅ። ልጆች ሲባሉ ጣፋጮች ናቸው። እኔ እኮ እየበላው እኮ ነው ደግሞ እየበላው notification ሲወርድልኝ ቀጥታ ገባሁኛ። ምግቤን ራሱ እስክጨርስ አላስቻለኝም። ለማንኛውም አሪፍ አሪፍ idea አምጡልን፣ እንወዳቸዋለን። ያው መሲና ብሬክስን በጣም ከማደንቃቸው YouTuber ኦች ናቸው። ብቃት አላቸው። ሰውን ምን ለማለት የሆነ ሰዓት ላይ እንደማይታችሁ ከሆነ ዓለምን prank አድርገው ነበረ። ስለዚህ ብሬክስ እንኳን አይደለም እንጂ ሚስቱን ብቻ እኛን መላ ኢትዮጵያውያን በሙሉ prank ማድረግ የሚችል ጎበዝ ነው። በርቱልን። በሌላ ቪዲዮ እስክንገናኝ ሰላም ሁኑልኝ። ቪዲዮ like፣ share አድርጉልኝ። በተረፈ bye bye። በሌላ ቪዲዮ እስክንገናኝ እመጣለሁ። ሌላ ነገ ደግሞ ስለምንገናኝ እስከዛው ድረስ ቪዲዮ like፣ share አድርጋችሁ subscribe አድርጉ ቻናሌን። ሰላም ሰንብቱልኝ።